16 በሚሊኒየም አዳራሽ
ሁላችንም በጌታ ፍቅር ጋብዘናቸዋል።
ከላይ የሰማችሁት ቪዲዮ እንግዲህ በአቶ አሰግድ ሳህሉ የሚመራው የተሃድሶ ተቋም የፊታችን ሰኔ 16 እሁድ ዕለት ማለት ነው በቦሌ በሚሊኒየም አዳራሽ 10ኛ ዓመት ፕሮግራማቸውን ሊያከብሩ ቅስቀሳ ጀምሯል። በርካታው ማህበረ ምዕመን ደግሞ እነዚህ ተሐድሳውያን በተለይ በአሰግድ ሳህሉ የሚመራው ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅድሳት አልባሶቿን፣ ዝማሬዎቻችን በአጠቃላይ ከኛ ጋር የተመሳሰለ ነገሮችን እየተጠቀሙ ስለሚያሳስቱ ይሄ ጉባኤ ኦርቶዶክሳዊ ጉባኤ መስሏቸው ብዙዎች እየተሸወዱ ይገኛሉ። ስለዚህ ይሄ ጉባኤ የተሐድሳውያን ጉባኤ እንደሆነና ማንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ በዛ ጉባኤ ላይ መገኘት እንደማይችል እባካችሁ እንድታሳውቁልኝ ጠይቃችኋል።
A few moments later.
ሰላም ተመልካቾች፣ የተክልዬ መንፈሳዊ ባዛር ዛሬ በይፋ ተጀምረዋል። ፍቅር ብቻ ነው ንጹህ ልብ የጠበከኝ።
ኢየሱስ ኢየሱስ ማለት አያዋጣህም አሉኝ እና በጣም ነበር የደነገጥኩት። ማህተሙን የፈታኸው መጽሐፉንም የገለጥከው ታረድክልኝ መታመኛዬ ጌታ ኢየሱስ ንገስ ቤዛዬ ብዬ በምዘምርበት ጊዜ አንድ አባት ጠሩኝና ኢየሱስ ኢየሱስ ማለት አያዋጣህም አሉኝ እና በጣም ነበር የደነገጥኩት። በጣም ትልቅ ስልጣን ያላቸው አባት ናቸው። በጣም ነበር የደነገጥኩት እና ከዛ በኋላ በቃ ደነገጥኩ። እንዴትም ምንም ብዬ አልጠየቅኩኝም። ወንበሬ ጋር ሄጄ ተቀመጥኩኝ ማለት ነው። ምክንያቱም ሰው መዝሙሩን ስዘምር ይሁን በእንባ ሆኖ ነበረ ሰው ሲዘምር የነበረው። 2004 ዓመተ ምህረት ላይ ነው ለአገልግሎት አዲስ አበባ ውስጥ አንድ ደብር ሄጄ አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር የሚለውን የዲያቆን ዕዝራ ሚካኤልን ዝማሬ ዘምሬ ከመድረክ ስወርድ ግርግር ተፈጠረ። ሊደበድቡኝ በሚፈልጉ ሰዎች ተከበብኩኝ ማለት ነው። እና ምንድን ነው ምናምን ነገር ስል የዘመርከው መዝሙር ትክክል አይደለም። ምንድን ነው ትክክል ያለው ነው? ኢየሱስ ኢየሱስ ይበዛበታል። ታዲያ ምንድን ነው? የመናፍቅ መዝሙር ነው። ያው መዝሙሩ ገና አልወጣም እንኳን ለዛኔ ማለት ነው እንዴ። እና በጣም ደነገጥኩኝ ለዛ ዕለት። በቃ ማለት የማልጠብቀው ነገር ነበረ የሆነው ማለት ነው። እና ከዛ በኋላ ባለው ነገር ግን እየተጽናናው እየበረታው መጣው። ስሙ ከተያዘ ነቀፋና ጉሰማ ሊኖር እንደሚችል አሰብኩኝ። ለልቤም ነገርኩት፣ አመንኩበት ማለት ነው።
የምትደግፈን ቅድስት አርሴማን ይዘን መተናል።
ለነገር እኮ በያሬድ አይፈቀድ ማለት አይፈረድበትም። እኛ ኦርቶዶክሲያን ለእምነታችን ውግንና ያለን ጥምቀት ላይ ነው። ከዛ ውጭ የለንም። በሰማዕቱ በቅዱስ ጊዮርጊስ ቢራ ይታተማል፣ የምንጠጣው እኛ። ስጋ ቤቶቻችን ጠዋት ጠዋት መዝሙር ከፍተው ከሰዓት ሲጨፈርበት እነዛ አይነት ሴቶች አጫጭር ቀሚስ አድርገው ለስራ ሲሉ ሲገደዱበት ሌሊቱ ሙሉ ዳንኪራ ሲረገጥበት የሚያደር ቤት ቸሩ መድኃኔዓለም፣ ኪዳነ ምሕረት፣ ቅድስት አርሴማ እያለ የሚቀጥል ስሞች ባለቤቶቹ ማናቸው? ኦርቶዶክሲያን። ተጠቃሚዎቹ ማን ነው? እኛ። ከኛ በላይ እኮ አሳፋሪ የለም። ያሬድም ያደረገው ይህንን ነው። ነገ ከነገ ወዲያ ደግሞ ለዳንስ ውድድር እመቤቴን ፎቶ ይዞ ይመጣና አረዳችን ሊል ይችላል። ምክንያቱም እኛ ኦርቶዶክሲያን በባህሪ በስነ ምግባር በውግንናም ጭምር የኖርንበት ትክክለኛ ያልሆነ መንገድ ነው። ሁላችንም ሊሰማን ይገባል።
ፕሮቴስታንቲዝምና ይሁዲ ለብልጽግናችን ይጠቅማል ያሉት እነ ማክስ ዌበር እና ዱርኬም ሆን ብለው የፈጠሯቸው ናቸው። ለዚህ ነው ሲበጣጠሱ የሚከርሙ። ለዚህ ነው ሐዋርያው ዘውዴ church ምርጥሶ ምርጥሶ የሚሉት። ኦርቶዶክሳዊነት ውስጥ እንደዚህ የለም። ሁል ጊዜ አዲስና ማለዳ ማለዳ ውብ ናት እንጂ የሚለወጥ ህይወታዊ ሂደታዊ የሚታደስ ምንም ነገር የሌላት ልዩ ናት እሷ። ይሄ ኦርቶዶክሳዊነት ነው፣ አውቁት። ኦርቶዶክሳዊነት እስካላችሁ ህብረታዊ አንድነት ላይ ነው የምታተኩሩ። በቃ።
ያቸው አባን ያቸው ቅድም እኮ እየጸለዩ ነበር እየዘመሩ አይ።
እንደሚገባኝ ተሐድሶ የሚባለው በቤተክርስቲያን ኢየሱስ ክርስቶስን የሚወድ፣ በክርስቶስ መወደዱ የገባው፣ ክርስቶስን ማዕከል ያደረገ ወንጌል የሚሰብክ፣ በየመጠጥ ቤቱ ሰክሮ ሲንገዳገድ የማይገኝ፣ በሌሎች ድካሞችና ርኩሰቶች የተገለጠ ነገር የሌለው ሰው ተሐድሶ የሚል ነቀፌታ እንደተሸከመ እንደሚሸከም አውቃለሁ። ስለዚህ በዚህ ስሜት ከሆነ እንግዲህ እኔም ተሐድሶ ነኝ። ከዛ ውጭ ግን ተሐድሶ የሚባል ድርጅትም ማህበርም አባልም አካልም ሆኜ ሳውጅም አልኖርኩም። እንደዚህ አይነት ህይወት አልነበረኝም። እንግዲህ ተሐድሶ ማለት ይሄ ከሆነ ግን በቃ ነኝ ማለት ነው የሚል መልስ ነው የሰጠሁት።
በዓላት ጠብቀን ጥምቀት ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ፣ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል፣ ነጭ ለብሶ like ና comment ይፈልጋል። ደግሞ የምንደግፈው እኛ። አንዲት ቀን ቤተ ክርስቲያን ግን አይመጡም፣ በችግር ሰዓት አብረውን አይታዩም።
ያ ሁሉ ቂጧን ስታምስ ከርማ ዛሬ እልል በሉ ለአምላክ ዘምሮ አጨብጭቡ ትላለች። እዛ ቅድም አይቼ መማር የምትባለው
No, ቆይ ቆይ ቆይ፣ መዝሙሩን ጨርሰው ያሉትን ሰምተን ጣል ጣል አርጓ፣ ጣል ጣል
ጣል ጣል አርጉ እንጂ፣ ጣል ጣል አርጉ፣ ጣል ጣል አርጉ እንዴ guys ኦች፣ ጣል ጣል አርጉ። ይኸውልሽ እንዲህ እኮ እንዲህ ስትለው ከረመች እኮ እንደዚህ ባል እያያ በለው ጎንደሬ ነኝ በለው እያያ በለው ስትል ከርማ መማር የምትባል ሌባ ዛሬ እልል በሉ ለአምላክ ዘምሩ ትላለች። ይቺ ሴትዮ መነጽሬን አውልቄ ራሱ አይኔ ነው ወይስ ምንድን ነው? ደግሜ ያደረኩት ሶስት ጊዜ እንደዚህ መማር ናት ይቻሉ ለአንቺ እኮ ነው text አደረግ። አረ መማር ናት አለሽ።
ከረፈደ ከመሸብኝ መጣው ደጃፍ ላይ ቆምኩ።
የማይተማ እኔማ አራ ላይ ማረካ ለሷ ቀን በቀን ስምሽን እያነሳ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ።
ከዚህ የበለጠ ደግሞ የራሷንም ገንዘቧንም ሰብሰብ አድርጋ ቤት ሰርታ እዚያ ጋኛ መጥተን እንድንመርቅ ያብቃል።
ሲጀመር ቤተክርስቲያን ራሷ ማን ናት? አሁን ቤተክርስቲያን ትታደሳለች አትታደስም፣ መታደስ አለባት የለባትም ወደሚለው ነገር ከመምጣት በፊት ቤተክርስቲያን ማለት ምን ማለት ነው ለሚለው ጥያቄ የማያወላዳ መልስ ያስፈልጋል። ቤተክርስቲያን ያው ቃሉ ከግሪክ መወረሱ ይታወቃል። ኤክሌሽያ አቅሌሲያ የሚሉታል የኛ ሰዎች፣ ጉባኤ፣ በስሙ የተሰበሰቡ ቅዱሳን ህብረት ማለት ነው። እንግዲህ ጉባኤ ነው ስንል በደሙ የተዋጁ በስሙ የተሰበሰቡ ቅዱሳን ህብረት ማለት ነው። እንግዲህ ቤተክርስቲያን ትርጉም ይሄ ነው። ቀጥተኛ ትርጉሙ፣ ሌላ ትርጉም የለውም። ወደኛ አገር አስተምህሮ ስናመጣው አንዳንድ ሰዎች ያው ከአውዱ ውጭም ቢሆን ቤተክርስቲያን ማለት አንድም ማህበረ ምዕመናን ማለት ነው፣ ሁለትም ህንፃ ቤተክርስቲያን ማለት ነው፣ ሶስትም ግለሰቡ ወይም ደግሞ አንድ አማኝ ማለት ነው ብለው ተርጉመውታል። ትርጓሜው አያስኬድም። የሆነ ሆኖ ግን አንድ የሚያግባባን ነገር አለ። ሶስቱንም እንዳለ ብንወስደው እስቲ የማይታደሰው የትኛው ነው?
ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ፣ ከመተት ስንወጣ ኢየሱስ ኢየሱስ ስንል ግን መናፍቅ የሚል ስም ለጠፉብን። በተለያየ ምክንያት ሊያስሯችሁ ሊያሰድዷችሁ ይችላሉ። ነገር ግን እውነተኛ ሐዋርያታዊ ትምህርት ከያዛችሁ፣ የሐዋርያትን ትምህርት ከተቀበላችሁ ስለ ኢየሱስ ክርስቶስ ከመናገር ዝም አትበሉ። አርሴማዬ ስትል አይደነግጡም። ጊዮርጊስ ስትል አይደነግጡም። ኢየሱስ ስትል ግን ይደነግጣሉ።
ለምን የኢየሱስ ክርስቶስ ስም እንዳይነሳ ዛሬም በምድራችን የሚፈልጉ የሃይማኖት ካባ ያላቸው ሰዎች አሉ።
ሰኔ 16 በሚሊኒየም አዳራሽ።
ሁላችንም በጌታ ፍቅር ጋብዘናቸዋል።